በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ። ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል። በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
ቆይ አንዴ፣ ለአቤላ በቴሌብር ቪዲዮ እንዳክል።
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር፣ ኢትዮ ቴሌኮም።
ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የኢትዮጵያ ሀገር በቀል እውቀቶች ከዘመን ዘመን ተሸጋግረው የህብረተሰብ ማሰሪያ ገመዶች ሆነው ቀጥለዋል። አሁን ባሉ ሁኔታዎች ደግሞ ሀገር በቀል የግጭት መፍቻ መንገዶቻችን የሚፈጠሩ ሁነቶችን በመፍታት እንዲሁ ሚናቸው ትልቅ ነው። በአሁኑ ሰዓት በኢትዮጵያ እነዚህን ጉዳዮች ከሀገር በቀል የግጭት መፍቻ አካሄድ ጋር አዋህዶ ለመጠቀም ምን ሁኔታዎችን ማሟላት፣ እንዴትስ መጠቀም ይቻላል ስንል እንጠይቃለን። ለዚህ ጉዳይ ምላሽ እንዲሰጡን የጋበዝናቸው ዶክተር ታከለ መርዕድን ነው። ዶክተር ታከለ መርዕድ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ትምህርት ቤት ተቋም አስተማሪና ተመራማሪ ናቸው። ጊዜዎትን ስለሰጡን አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁ።
መልካም። እነዚህ ሀገር በቀል የግጭት መፍቻ መንገዶች፣ ሀገር በቀል እውቀቶች የተለያየ ትርጓሜ ይሰጣቸዋል። በዚህ ላይ ምርምር እንደሚያደርግ ሰው ብዙ ጊዜ ባህላዊ መስለውን እናያቸዋለን። ባህላዊ የሚለው ደግሞ ኋላ ቀር ከሚል እሳቤም ጋር እየተያያዘብንም እንቸገራለን። ሀገር በቀል እውቀት ምንድን ነው?
እንግዲህ አገር በቀል እውቀት እንደተባለው በጣም ብዙ ትርጓሜዎች ይሰጡታል። እንደ የሀገሩ ሁኔታ፣ እንደ ማህበረሰቡ ሁኔታ ትርጉሞች ይሰጡታል። ነገር ግን በአጠቃላይ የአገር በቀል እውቀት ማለት የሰው ልጅ፣ ኢትዮጵያውያንን ይጨምራል። የሰው ልጅ ከኑሮ ጋር በሚያደርገው ትግል ግብግብ፣ ከኑሮ ጋር ብቻ ሳይሆን ደግሞ ከአካባቢው ጋር፣ ከአካባቢው ጋር ማለት ደግሞ እርስ በርስ የሰው የሰው ግንኙነት በሚኖርበት ጊዜ በሂደት የሚያዳብራቸው እውቀቶች ናቸው። እዛ ውስጥ የሚጠቅሙትን እየወሰደ፣ እያዳበረ፣ እያሻሻለ፣ እየተጠቀመ የሰው ልጅ ከተፈጠረበት ጊዜ ጀምሮ settlement ነው የምንለው እኛ። አንድ ቦታ ላይ መኖር ከጀመረበት ጊዜ ጀምሮ የሚጠቀምባቸው የተለያዩ አይነቶች፣ አንድ ብቻ አይደለም። የሀገር በቀል እውቀት የመድኃኒት አጠቃቀም አለ፣ የሕክምና አለ፣ የግጭት አፈታት ዘዴዎች አሉ። የ social capital የምንለው አብሮ የመኖር፣ የመዋዋስ፣ የመበዳደር፣ የመቆጠብ በርካታ የሀገር በቀል እውቀቶች አሉ። ያ ማለት የሰው ልጅ የሰው ልጅ የሚያሰኟቸው ነገሮች ናቸው ማለት ነው። እና ሀገር በቀል እውቀት ማንኛውም ህብረተሰብ፣ በዓለም ላይ ያለው ህብረተሰብ፣ ህዝብ ሀገር በቀል የራሱ የሆነ ከአካባቢው ጋር ካለው ቁርኝት የተነሳ የሚያዳብራቸውና የሚፈለስፋቸው ወይም innovation የሚፈጥራቸው ነገሮች ናቸው እና ይጠቅሙኛል የሚላቸው ነገሮች እየወሰደ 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 እዚህ የደረሰ የእውቀት አይነት ማለት ነው።
ባህላዊ የሚለው ግን ኋላ ቀር ማለት አይደለም አይደል?
ባህላዊ ኋላ ቀር አይደለም። ጥሩ ምሳሌ ሊሆን የሚችለው ለምሳሌ ጃፓን እንዴት ሰለጠነች ብለህ ብታስብ ጃፓን ዘመናዊነቱንም ወስዳለች፣ ባህሉንም ይጠብቃሉ። ባህል ኋላ ቀርነት አይደለም። ባህል የማንነት መገለጫ ነው። ባህል ደግሞ የሰው ልጅ ቅድም እንዳልኩ በጣም ከአገር በቀል እውቀት ጋር ከፍተኛ የሆነ ቁርኝት ያለው፣ ምናልባትም ደግሞ አንዱን ከአንዱ የማትለይበት የሀሳብ አይነት ነው ባህል ስንል። ስለዚህ የአገር በቀል እውቀት ወደ ባህል ይመጣል። ባህል ደግሞ አገር በቀል እውቀት ውስጥ ተሰናስኖ ያለ የእውቀት አይነት ነው እና ባህል ራሱ የምትኖርበት ነው፣ ማንነት ነው፣ አንተነትን የምትገልጽበት ነው እና ሰዎች ባህሌ ነው ይላሉ። ባህል ኋላ ቀር አይደለም። ባህል ለአሜሪካን ሕዝብ አውቶሞቢል ባህል ሊሆን ይችላል። ለአንድ አፋር ለሚኖር ገጠር ደግሞ ጎጆ መስራት ባህል ነው ብትለው ባህል ነው። ያ ማለት እንዴት እንደሚኖር እያሳየ ነው ማለት ነው። ስለዚህ definition ኑ ራሱ ልክ እንደ ሀገር በቀል እውቀት ከቦታ ቦታ ከህዝብ ህዝብ የሚለያይ የማንነት መገለጫ ነው እና ብዙ የምንለያቸው ነገሮች አሉ አይደሉም፣ ግን የኋላ ቀርነት ምልክት ሊሆንም አይችልም፣ ፈጽሞ አይደለም። ስለዚህ የሰው ልጅ የሰው ልጅ የሚያሰኘው አእምሮ ነው አንዱ። ስለዚህ ይፈጥራል፣ ባህሉ ነው ማለት ነው እና ያንን እንደ ኋላ ቀር ካየን በጣም ከፍተኛ ስህተት ነው ማለት ነው።
ባህል እንዲህ ጥልቅ ነገር ነው። የማህበረሰብ ስሪት በተለያየ መንገድ ደግሞ ማህበረሰብ ከሌሎቹ ማህበረሰብ የሚለያቸው ማንነታቸው ጭምር መገለጫ የሆነ ሁነት ነው። የዛሬው አብሮነት ፕሮግራማችን በተለያዩ የኢትዮጵያ አካባቢዎች ተንቀሳቅሶ ያደርግ የነበረውን የባህል እውቀቶችን የማሻገር ሁነቶች ዛሬ ደግሞ በስቱዲዮ እነዚህን ባህሎች ከሚያጠኑ እንግዳዬ ጋር ነው ቆይታ እያደረገ የሚገኘው። ዶክተር ታከለ መርድ ናቸው እንግዳዬ። ባህል በዚህ መጠን ጥልቅ ነው። በዘመናት መካከል የሚፈጠር ትስስር ብቻ አይደለም፣ ስሪት ነው አይደለም ባህል።
አንድ ሀሳብ አመጣብኝ። ባህል አሁን በምናስተምርበት ሰዓት ባህልን ትርጓሜ ለመስጠት በጣም አስቸጋሪ ነው። አንድ ትርጓሜ ማለት ነው። ከ150 ከ160 በላይ የባህል 210 12 በላይ እኔ እስከማውቀው ድረስ definition ኖች አሉ። ግን በአጠቃላይ ባህል ውስብስብ ነው ይላል አንዱ። ባህል ውስብስብ ነው። ባህል እውቀት ነው። ባህል የአኗኗር ዘይቤ ነው። ባህል እኛ በእንግሊዝኛ value የምንለው ነው። እዛ ውስጥ ደግሞ በርካታ ነገሮች አሉ። ትንሽ example ብሰጥህ ለምሳሌ ባስ ውስጥ ለትልቅ ሰው መነሳት ባህል ነው። አለመነሳት ግን አያስቀጣህም። You see፣ ባህል ነው፣ የባህሉ ዘርፍ ነው። እዛ ውስጥ ያለው ደግሞ ሞራል አለ። ስለዚህ ሞራል የባህል አካል ነው። Ethics የምንለው አለ። Ethics የባህል አካል ነው። ሰው ፊት ምራቅ አትተፋም፣ የባህል እንትን ነው። ሽንት አትሸናም፣ ተደብቀህ ነው። እና እነዚህ ሁሉ የባህል እሴቶች ናቸው። እዛ ውስጥ ነው ያለው። እንግዲህ
የእሳቤ ስሪት ጭምር ነው።
እሳቤ ነው የምትጨብጠውም ነው፣ ህግም ነው ደግሞ። ባህል ደግሞ ህግ ነው፣ ህግ ነው። የምትመራበትን ህግ ሳይጽፉ ይሰጡሃል። ስለዚህ የምትኖር በጣም ሰፊ ነው ባህል። Art ም ነው ደግሞ ከፈለግ ስዕል መሳል art፣ ሙዚቃ ባህል ነው፣ አበላል ባህል ነው፣ አለባበስ ባህል ነው። እና ተማሪዎቻችንን ስንጠይቅ ሲተናገሩ ስንላቸው ባህል ይሄ ነው፣ ባህል ይሄ ነው፣ ባህል ይሄ ነው፣ ባህል ይሄ ነው። ሁሉም የሚመጣበትን ነው all are ሁሉም ትክክል ናቸው። ስለዚህ ባህል በጣም ውስብስብ የሆነ ነገር ነው እንዳልኩ እና ከዛ ውስጥ ደግሞ የሚያስደንቀው ሞራል አለ፣ ስነ ምግባር አለ። አንድ ወጣት፣ አንድ ልጅ፣ ህፃን ልጅ ከመጀመሪያው ጀምሮ ይሄን አድርግ፣ ይሄን አታድርግ፣ ይሄን ነውር ነው፣ ይሄ ነውር አይደለም እያልክ የምታስተምረው ነገር የባህል አካል ነው፣ የእውቀትም ደግሞ አካል ነው። ያንን እያወቀ ነው philosophy ውን እያዳበረ ነው የሚያድገው፣ እያዳበረ ነው። ትልቅ ሰው ፊት ምራቅ አይተፋም፣ ትልቅ ሰው ፊት እንደዚህ አይደረግም፣ እንደዚህ እያልክ ስትሄደው ethics ኡንም እያስተማርከው ነው። ትልቅን ማክበር እያስተማርከው ነው። ይሄ የባህል አካል ነው። በጣም ሰፊ ነው፣ እጅግ ሰፊ ነው፣ ጥልቅ ነው። እውነቱን ለመናገር አሁን እዚህ ጋር ተነጋግረን የምንጨርሰው ነገር አይደለም። አጠቃላይ ግን ዝም ብለህ በአንድ ቃል ግለጽ ስትለው አንዱ የአኗኗር ባህል የማንነት ነው ይልህና የአኗኗር ዘይቤ ነው ይልሃል። የአኗኗር ዘይቤ ነው ይልሃል እና ዝም ብለን በአንድ በሁለት ቃል በሶስት ቃል define የምናደርገው ሳይሆን ወይም የምንተረጉመው ነገር ሳይሆን በጣም ጥልቅ ነገር ግን ውስጣችን ያለ ነገር ነው።
ለዚህም ነው አይደል በበርካታ ዘርፍ ባህል እንደ እውቀት ይሰጣል። በአዲስ አበባ ዩኒቨርሲቲ እንኳን ብንመለከት በጣም ብዙ የትምህርት ክፍሎች አሉ። ስለ ባህል የሚያስተምሩ ብዙ ሞጁሎች ይዘጋጃሉ በተለያዩ ትምህርት ክፍሎች ወይም እና ምን ያክል ጥልቅ ለመሆኑ ማሳያ አድርጎ መውሰድስ ይቻል ይሆን?
ምንድን ነው ማለት ባህልን ስታጠና ስትናገር በጭልፋ ነው፣ አባይን በጭልፋም እንደምንለው በማንኪያ even እና ብዙ ነገሮችን ነው እዛ ውስጥ የምትዳስሰው። የአንትሮፖሎጂ ትምህርት ክፍል ስለ ባህል ነው የሚያወራው። ትምህርቱ አንትሮፖሎጂ ነው፣ ስነ ሰው ነው የሚያጠናው። አንትሮፖሎጂ ስለ ሰው ነው፣ ስነ ሰው ነው። ሰው በጣም ውስብስብ ነገር ነው። ሰው ደግሞ ባህሉን ነው። ስለዚህ ባህል ስትል አንዳንድ ቦታ የ cultural anthropology ይልሃል፣ ባህሉን ለማሳየት ሲፈልግ፣ አይ social anthropology ነው፣ it society ይልሃል። ማህበረሰቡን ነው፣ ባህሉን ስታወራ ማህበረሰቡን ነው የምታወራው ነው። ስለዚህ የአንድን ማህበረሰብ ስታወራ፣ ስትገልጸው፣ ስትተነትነው ባህሉን ነው እየተናገርክ ያለኸው፣ አኗኗሩን። ልማትን ላስርጽ ብለህ ብትሄድ አንዱ ጋር ባህሉን ካላጠና አስቸጋሪ ነው የሚሆነው። ልማት ላይሳካልህ ይችላል። የዛን ህዝብ አዳዲስ ልማት፣ አዳዲስ እድገቶችን፣ እድገት ካልን ማለት ነው፣ አዳዲስ ነገሮችን ለማስረጽና ለማምጣት ህዝቡ ምንድን ነው፣ አኗኗሩ ምንድን ነው፣ ባህሉ ምንድን ነው ማለት ነው በሌላ አነጋገር። ስለዚህ ባህሉን ማወቅ አለብህ።
ምን አስታወሱኝ፣ ወደ አብሮነት ፕሮግራም በተለያዩ የኢትዮጵያ አካባቢ ተንቀሳቅሶ የባህል ሀብት ላይ ነው የሚሰራውና ለዚሁ ፕሮግራም ለመስራት ወደ ደቡብ ምዕራብ ኢትዮጵያ አሁን ከፋ የሚባለው አካባቢ ሄድኩና ከፍተኛ የሆነ ደንን የመጠበቅ ባህል አላቸውና ደንን ለምንድን ነው የማይመነጠረው? ስለ ደን ያላቸው አመለካከት ምንድን ነው ስጠይቃቸው ደን ዛፍ ነው፣ ከላይ ዝናብ ያመጣልሃል፣ እሱ ላይ ማር ትቆርጥበታለህ፣ አዎ ንብ ያመጣልሃል። ከሱ በስር ቡና አለ፣ ቡናም ትለቅምበታለህ። ከሱ በስር ኮረሪማና ዝንጅብል አለ መሬት ላይ፣ ከመሬቱ ስር ደግሞ ጣዝማ አለ። እና ይህን ያክል እንኳን ስለ ባህል ስታስብ
ከዛ ባህሉን ሳታጠና ሄደህ የቡናን ፍሬ አሳድጋለሁ ብለህ የሚረጭ ነገር introduce ስታደርግ ታችኛውን ታጠፈዋለህ። ጌዲዮ ላይ የተደረገው ይሄ ነው። በ80ዎቹ የቡናውን ፍሬ ለማሳደግ በአጼዎቹ በአጼ ኃይለ ሥላሴ ዘመነ መንግስት ቡና በጣም በከፍተኛ ሁኔታ እያደገ ሲመጣ የጌዲዮ ህዝብም አሁን በዩኔስኮ የተመዘገበው ጫካን የመጠበቅ፣ landscape ኡን የመጠበቅ ባህል አለው። ከላይ ቡና አለ፣ ትልቅ ዛፍ አለ፣ ከስር ቡና አለ፣ ከስር root crops ኦች አሉ የሚበሉት፣ daily የሚበሉት ጎመን አለ፣ ምን አለ። ስለዚህ ፍሬውን ማሳደግ አለብን ብሎ ተነሳ። ስለዚህ መድኃኒት ተረጨበት ፍሬውን ለማሳደግ፣ ከስር ያለውን biodiversity አረንጓዴው ድርቅ፣ ሰው የሚበላውን አጣ። ከላይ አረንጓዴ ነው፣ ከስር የሚበላ የለም።
ክቡራትና ክቡራን፣ የፕሮግራማችን ስፖንሰር ኢትዮ ቴሌኮም ነው። ስፖንሰር ስላደረገን እጅግ እናመሰግናለን። መልእክቱን አድምጠን እንመለሳለን።
በጣም ጥሩ። ይህን ፋይል በቴሌብር ላክልኝ። እሺ፣ ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል። በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
ቆይ አንዴ፣ ለአቤላ በቴሌብር ቪዲዮ እንዳክልኝ።
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር፣ ኢትዮ ቴሌኮም።
ባህል ቀደም ሲል እንደገለጹትም በጣም ግዙፍ፣ ሰፊ፣ እንደዚህ በአንድ ጊዜ የሚገለጽ ነገር አይደለም። ከነዚህ ባህል መካከል ደግሞ አሁን ካለንበት ወቅት አንጻር ስናይ የግጭት መፍቻ መንገዱ አንዱ የባህል አካል ሆኖ እናገኘዋለን። በኢትዮጵያ የግጭት መፍቻ መንገዶች፣ ባህላዊና ነባር ሀገር በቀል የግጭት መፍቻ መንገዶች በጥናታችሁ ውስጥ እንዴት ትመለከታችኋላችሁ? ራሳቸው እነዚህ የግጭት መፍቻ መንገዶች በኢትዮጵያ ጥናት ትምህርት ቤትም በአንትሮፖሎጂ ትምህርት ክፍልም ውስጥ ከዘመናዊው ጥናት ውስጥ እንዴት ነው ዋጋቸው? እንዴት ነው የሚታዩት?
እንግዲህ የአገር በቀል እውቀት ቅድም እንዳልነው ከአኗኗር ጋር፣ ከአንድ ማህበረሰብ አኗኗር ጋር፣ settlement ጋር ተያይዞ ሰዎች መጀመሪያ ከተፈጥሮ ጋር ባላቸው ግብግብ፣ ከዛም በኋላ ደግሞ እርስ በርስ በሚያደርጉት መስተጋብር የሚያመጣቸው ናቸው። ወደ ግጭት አፈታት እና ወደ ግጭት ስንመጣ የሰው ልጅ በተፈጥሮ ይጋጫል። Resource እያጠረው ሲሄድ ግጭቱ እየሰፋ ይሄዳል። ተፈጥሯዊ እየሆነ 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 የመጣበት ሁኔታ እናያለን በዓለማችን ላይ።
ግጭት በመሬት ላይ፣ ግጭት በስሜታዊነት፣ ግጭት በተለያዩ መንገዶች ይነሳል። የሰው ልጆች መካከል እርስ በርስ ይነሳል። ያንን ለመፍታት ደግሞ ሰዎች ሰዎች እንደመሆናቸው መጠን፣ አእምሯቸው ሰው እንደመሆኑ፣ የሰው አእምሮ እንደመሆኑ መጠን የግጭት አፈታት ዘዴዎችንም መፍትሄዎችንም አስቀምጠዋል። ስለዚህ ግጭት ከትንሹ ጀምሮ፣ እርስ በርስ ጀምሮ፣ ከዛ ወደ ቤተሰብ እያደገ፣ ከዛ ደግሞ ወደ ጎረቤት እያደገ፣ የጎረቤትን ግጭት እንዴት መፍታት እንዳለባቸው፣ የቤተሰብን ግጭት እንዴት መፍታት እንዳለባቸው scale ሁሉ አላቸው። ማህበረሰብ ኢትዮጵያውያን ማህበረሰቡ እንደየሁኔታው እንደ አካባቢው የራሱ የሆነ ደግሞ ግን በጣም ልዩ ያልሆነ ግን የራሱ የሆነ ተመሳሳይነት ያለው የግጭት አፈታት ዘዴዎች አሏቸው። እንግዲህ በኢትዮጵያ ታሪክ ውስጥ የ modernization theory የሚባል፣ የዘመናዊነት theory የሚባል፣ በተለይ ደግሞ ከሁለተኛ ዓለም ጦርነት በኋላ የመጣው የምዕራባውያንን ትምህርት ተከትሎ የመጣው theory በተለይ ከምዕራቡ አካባቢ እየፈሰሰ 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 ወደ አላደጉት ሀገሮች እንበል፣ በኢኮኖሚ ረገድ ሊሆን ይችላል፣ ግን ብዙ ጊዜ ከዛ ወደዚህ ነው እውቀት እየፈሰሰ የሚመጣው እና የኢትዮጵያንም ጭምር የአፍሪካንም ጭምር ወይም ደግሞ የ developing countries የሚባለውን የሶስተኛ ዓለም አገሮችን ያጥለቀለቀ የአገር በቀል እውቀቶችን challenge እያደረገ ወይም ደግሞ ተግዳሮት እየሆነ የመጣበት ሁኔታ፣ ከዛን ጊዜ ጀምሮ ደግሞ በጣም በከፍተኛ ሁኔታ እየተወረረ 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 አሁን ላይ የደረስንበት፣ meaning that balance ኡ፣ አሁን balance ኡን ስናወራ፣ ዛሬም ስለ balance ኡ ስናወራ ነበረ። Power balance የምንለው፣ power balance የኃይል ሚዛኑ በምዕራባውያን በሚዘወረው የእውቀት አይነት ያለንበት ሁኔታ፣ ብዙ ነገሮችን ያጣንበት፣ ግን ደግሞ የሀገር በቀል እውቀት እየቀጨጨ እየቀጨጨ መጥቶ አሁን የደረሰበት፣ ነገር ግን የኢትዮጵያ ከሌሎቹ የአፍሪካ ሀገሮች በተለየ ሁኔታ ብዙ እድል ያላት ሀገር፣ ያንን የመጠቀም እድል ያላት፣ ምክንያቱም ከ colonial ጊዜ ጀምሮ እንግዲህ እስከ 60ዎቹ ያለው የ colonial history ታሪክ ነው ያለንና ኢትዮጵያ እዛ ውስጥ አለመግባቷ ትልቅ እድል፣ ያንን የመጠቀም እድል፣ ነገር ግን still የ balance ኡ የኃይል ሚዛኑ በምዕራባውያን እጅ፣ ለምሳሌ የ modern የዘመናዊ ፍርድ ቤቶች መቋቋም የዘመናዊነት ተምሳሌት ሆኖ የሚቀርብበት እየመጣ፣ ሀገር በቀል እውቀት ደግሞ እየቀጨጨ፣ ግን አሁን ደግሞ በጣም ወሳኝ የሆነበት ደረጃ ላይ መስቀለኛ መንገድ ላይ ሆነን የሀገር በቀል እውቀትን የምንፈልግበት የምንናፍቅበት ጊዜ ላይ የደረስንበት ስለሆነ እንዴት አድርገን እንጠቀመው የሚል ነው። በእኛ context እኛ suggest የምናደርገው ወይም ደግሞ የምንመክረው የ integrative approach፣ ምክንያቱም ኢትዮጵያ የዓለም አቀፍ ሕጎች ፈራሚ ነች በአብዛኛው። የ human rights ብትል፣ የ human rights ማለት የሰው ልጅ መብቶች፣ የተለያዩ ሰብአዊ መብቶች፣ የተለያዩ መብቶች ሁኔታ የተባበሩት መንግስታት የሚያመጣቸውን የሚያወጣቸውን ይጠቅመኛል የምትለውም ብዙዎቹን ፈርማለች ኢትዮጵያ እና እዛ ውስጥ ደግሞ ከዛ ውጭ ደግሞ ልንሆን አንችልም አሁን ባለው የዓለም ሁኔታ። ስለዚህ ደግሞ አገር በቀል እውቀትን የግጭት አፈታቱን እንዴት እንጠቀም ብለን ስናስብ ደግሞ እድሉ ደግሞ በጣም በከፍተኛ ሁኔታ፣ ስለዚህ ሁለቱን አንድ ላይ አቀላቅለን የምንጠቀምበትን ልክ እንደ መድኃኒት የምዕራቡ ዓለም የ political economy dominate ቢያደርገውም ግን የሀገር በቀል እውቀት 80 85% ብናጠናው፣ በእኛ ጥናት እንደውም እስከ 90% የኢትዮጵያ ሕዝብ ሀገር በቀል መድኃኒቶችን ነው የሚጠቀመው። መድኃኒት እንኳን ክሊኒክ ባልደረሰበት፣ የዘመናዊው የመድኃኒት አሰጣጥ ሕክምናው ታማኒነት እያጣ በመጣ ቁጥር ሰው ወደ ባህላዊው ወደ አገር በቀል እውቀቱ መድኃኒትነት እየመጣ እየመጣ፣ እሱን ግን ብናሳድርገው ለምሳሌ እንደ ምሳሌ ነው፣ ተመሳሳይ ነው። የ conflict ወይም ደግሞ የግጭት አፈታት ዘዴዎችን ተመሳሳይ ነው እና መድኃኒቶቹ በደንብ ብንጠቀምባቸው integrative አድርገን ጥናት አድርገን ወደ ተሻለ ደረጃ እና በሳይንስ አሁን ዘመናዊ ሳይንስ ይሄም ሳይንስ ነው፣ ግን ሁለቱን አንድ ላይ ብናመጣ የተሻለ ነገር hybrid አድርገን የምንጠቀምበት ተመሳሳይ ነው። የግጭት አፈታት ዘዴዎችንም ከዛ ማምለጥ አንችልም። ይሄኛውንስ እንዴት እንጠቀም የሚለውን ነገር አምጥተን መጠቀም የምንችልበት አቅሙ ያለን ሀገር ነን እኛ። እና ስለዚህ የአገር በቀል እውቀት ከምንድን ነው የሚነሳው? ከቤተሰብ ተነስቶ እስከ በተለይ ወደ ክልል ብትሄድ ለምሳሌ cross border conflict ብዙ ጊዜ የግጦሽ ላይ የሚነሱ፣ ብዙ ጊዜ የግጭት ላይ፣ የመሬት ላይ የሚነሱ፣ ብዙ ጊዜ የእርስ በርስ የጋራ resource ላይ የሚነሱ ነገሮችን ማብረድ ማቅለል የምንችልባቸው መንገዶች በጣም ከፍተኛ ናቸው።
እኒህ ናቸው አይደለ? በተለይ አሁን እነዚህ በአርሶ አደር በሆነ አርብቶ አደር በሆነ ማህበረሰብ ውስጥ አሁን ያሏቸው ጉዳዮች ሁሌ የሚከሰቱ ወደፊትም ሊቀጥሉ የሚችሉ ናቸው። ሀብትን መሰረት ያደረጉ ግጭቶችና አዎ እነዚህን እየተፈታ የመጣባቸው አሁን የምንላቸው እነዚህ ሀገር በቀል የግጭት መፍቻ መንገዶች ወይም ባህላዊ የግጭት መፍቻ መንገዶቻችን ናቸው።
የሚቆሙ ነገሮች አይደሉም።
እና እንዴት ነው ያያችኋቸው በጥናትስ እናንተ ብሔር ከብሔር ጭምር የተጋጩባቸው በተግባር ሲፈቱ እየተመለከትን ነው። እነዚህ ባህሎች ይህን ያክል አቅም ያላቸው ናቸው።
አቅም ያላቸው ናቸው። ችግሩ ምንድን ነው? ለአንድ በሽታ ትክክለኛውን መድኃኒት መፈለግ ነው። ለምሳሌ cross border ላይ ወይም በድንበር ላይ የተጋጨ ሁለት ብሔር ብታገኝ የራሱ የሆነ ሂድ ቤኒሻንጉል ጉሙዝና ኦሮሚያ ሲጣሉ ቀደም ሲል ከዘመናት ጀምሮ ይጣላሉ፣ ይጋጫሉ። ግን ደግሞ የጋራ የሆነ የግጭት አፈታት ዘዴዎች አሏቸው የሚገናኙባቸው። ሽማግሌ ይመርጣሉ በራሳቸው ጊዜ። ከዚህ በኋላ ግጭት አይነሳም ተብሎ የሚቆምበት ማለት ነው። እነዚህ በተለያዩ በሁለት ክልሎች ብሔሮች መካከል የሚደረጉ ነገሮች ለምሳሌ ትግራይና አማራ ሂድ፣ ትግራይና አፋር ሂድ፣ የጋራ የሆነ አላቸው። መድኃኒቱ እንትኑን በሽታውን አግኝቷል ወይ ነው ጥያቄው። በሽታው አንዳንድ ጊዜ እኛ አሁን ከምናጠናቸው ነገሮች ስንነሳ የሚጣላው ሌላ ነው፣ የሚታረቀው ደግሞ ሌላ ነው። የተረገሙ ጦሮች የሚለውን ፈልገህ ብታይ በጣም ትልቅ ትምህርት ነው የሚሰጥ። ከዛ ውስጥ ከማስታውሰው የፖለቲካው group አለ፣ የራሱን ፍላጎት ለማሳካት የሚፈልግ አለ። ህዝቡ ደግሞ ወደ አንድ መጥቶ የሚገርም ሁሉም የራሱ ተወካይ ያለው እነዛን ጦሮች ሰብሮ ቀብሮ ከዚህ በኋላ ግጭት አይነሳም ተብሎ የሄደበት የሽማግሌዎች ሚና በጣም ከፍተኛ ነበር። ከማን? ከሁሉም። ከዛ ውስጥ ደግሞ የመከባበሩ ሁኔታ እንዴት አድርገው አካባቢዎችን መጠበቅ እንዳለባቸው፣ መጨረሻ ላይ ግን ጦር የግጭት ምልክት ነው፣ ጦሩ መቀበር አለበት፣ ግጭት መቅበር አለብን ብሎ ያኔ በ84 የተደረገው እንትን ጉባኤ፣ ጠቅላላ ጉባኤ በጣም በከፍተኛ ሁኔታ ግን ደግሞ እነዚህ የኤሊቶቹ የፖለቲካው group ደግሞ ቁጭ ብሎ አዳማጭ ብቻ እንዲሆንና አንዳንድ አስተያየት ካለው አስተያየት እንዲሰጥ ብቻ የተደረገበት፣ ሽማግሌዎቹ አናስገባም ብሎ በሽምግልና ብቻ የጨረሱበት የሁሉም ብሔረሰብ ተሰባስቦ፣ ይሄ በጣም fascinate የሚያደርገኝ ነገር ነው። እና እንደዚህ አይነት ባህሎች ነገርኩ። አሁን ሄደህ የወረዳ አስተዳዳሪውንና የዞን አስተዳዳሪውን አምጥተህ እዚህ ጋር ብታስታርቅ ችግሩ ያለው እዛ ጋር ነው፣ ጉዳዩ እዚህ ጋር ነው እየተፈተፈ፣ ይሄ ትክክል ነው የሚል እምነት የለኝም።
እነዚህ ሽማግሌዎቹ ደግሞ የግጭቷን ሁኔታ የማየት አሁን ያሉትን ለሚገባው ህመም የሚገባው መድኃኒት የመስጠት አቅማቸው ከምን የሚነሳ ነው? ግጭቱን ቀርቦ ከማየት ነው፣ ከማጥናት ነው፣ ባህሉ በራሱ የሚሰጣቸው ልምድ ነው፣ ከየት ነው? እንደዛ አይነት ነገሮችን በደንብ እንመለከታለን እዛው ላይ።
አንደኛ በሀገራችን ላይ ቅድም እንዳልኩ የ ethics እንግዲህ በአማርኛው የስነ ምግባር ጉዳይ አለ። ያደጉበት አካባቢ environment፣ ቤተሰብ የሚሰጥህ ስለ ትልቅ ሰው፣ ትልቅ ሰው እንዴት ማክበር እንዳለብህ፣ የትልቅ ሰው ንግግር እውቀቱ ከልምዱ ካለው ነባራዊ ሁኔታ ጋር አብሮ የመጣ በብዙ ፈተና ውስጥ ያለፈ በመሆኑ የሽማግሌ የአባት በእድሜ የተወሰነ፣ ያው በእድሜ የተወሰነ የንግግር power እዛ ውስጥ አለ፣ convincing power። እኛ በፖለቲካው ብቻ አይደለም፣ በማህበረሰቡ እኮ የማሳመን ኃይል ያለው ሽማግሌ ይፈለጋል፣ ይመረጣል። ስለዚህ ማህበረሰቡ ራሱ መርጦ የሚያስቀምጠው በእጅ ብልጫ አይደለም፣ በራሱ መንገድ በሂደት የአገር ሽማግሌ የሚያደርገው ሰው አለ። ስለዚህ እነዚህም በመጠቀም ነው ያንን ችግር ሲፈቱ የነበረው። ስለዚህ target ኡ ያለው meaning that የተለያየ ማህበረሰብ፣ የተለያየ ህብረተሰብ፣ የተለያየ ብሔር የራሱ የሆነ ፍላጎት አለው፣ resource አለ፣ ግጭት አይቀርም እስካለ ድረስ የሰው ልጅ ስለሚፈጥር ያንን መፍቻ መንገድ አስቀምጠዋል። ይሄንን በሂደት ነው ያመጡት። ስለዚህ ከቤተሰብ ከአካባቢው የሚያገኘውን ነገር ተጠቅሞ ያንን ችግር ይፈተዋል እና
በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ። ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል። በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
ቆይ አንዴ፣ ለአቤላ በቴሌብር ቪዲዮ እንዳክልኝ።
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር፣ ኢትዮ ቴሌኮም።
ክቡራትና ክቡራን፣ የዛሬው አብሮነት ፕሮግራማችን በተለያዩ አካባቢዎች እንደሚያደርገው የግጭት አፈታት መንገዳችሁ እንዴት ነው እያለ ከሚጠይቀው መለስ ብሎ እዚህ ስቱዲዮ እነዚህን ባህሎች ከሚያጠኑ ምሁራን ጋር ቆይታ እያደረገ ነው። እዚህ ደግሞ የአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ተቋም ተመራማሪና መምህር የሆኑት ዶክተር ታከለ መርዕድ ናቸው እንግዳችን። ዶክተር፣ በአሁኑ ሰዓት ኢትዮጵያ እነዚህን እንደ ሀገር እያጋጠሙ ያሉ ችግሮችን ለመፍታት በሁለት መንገዶችን ጀምራለች። አንደኛው የሽግግር ፍትህ የሚል ነው። ሁለተኛው ሀገራዊ ምክክር የሚል ነው እና የሽግግር ፍትህ ይቅር ይላል፣ ፍትህ የሚገባውንም ፍትህ ይሰጣል። እንዲሁም ደግሞ እንዴት ደግሞ መራመድ እንደሚገባ ወደፊቱንም ለማስቀመጥ ያለመ ነው። የብሔራዊ ምክክር የምንለው ደግሞ በተለይ የተፈጠሩ ችግሮችን መፈለግ ላይ፣ ማሳየት ላይ፣ እውነቱ ግጭቱ ምኑ የት ላይ ነው የሚለውን የማወቅ ሂደት ነው። ሀገራዊ የግጭት መፍቻ መንገዶቻችን ደግሞ እነዚህን ሁሉ ያቀፉ ናቸው። የአንድ ብሔር የግጭት መፍቻ መንገድ እንዴት ነው ብለን ብንመለከት የይቅርታ መንገድ አለው፣ የፍትህና የካሳ አለው፣ ይቅር ማባበያ መንገድ በአግባቡ አለው። ቀጣይ እንዴት እንደሚቀጥሉ የበደለን እንኳን ልጅ አድርጎ የማስቀጠል አቅም ያላቸው የግጭት መፍቻ ባህሎች ያሉበት ነው። እንዴት ነው አዋህደን ከነዚህ መንገዶቻችን ጋር መሄድ የምንችለው? በዚህ ላይ ያለውት አስተያየትና ግምገማስ ምንድን ነው?
ልክ ነው። የአገር በቀሉ ወይም የባህላዊው ግጭት አፈታት ዘዴ ከዘመናዊው በጣም የሚለየው win win approach ነው። ሁለቱም አሸናፊ ነው የሚሆኑት። ትልቁ quality ው ይሄ ነው። ሁለቱም አሸናፊ ነው የሆነ። ለምሳሌ የጡት መጣባት ስርዓትን ብታየው መጨረሻ ላይ ሂደቱ አለ። የበደለው ይክሳል፣ የተበደለው ይካሳል። መጨረሻ ላይ ጡት ይጣባሉ። ጡት መጣባት ማለት ወንድማማችነት፣ እህትማማችነት፣ ቤተሰብ አይጋቡም። ሌላው ይቅርና አይጋቡም። ስጋ ሆነ ማለት ነው። የተጋደለ ሰው በዚህ ይፈታል። ወሎ አካባቢ ብትሄድ፣ አፋር ብትሄድ፣ ቤኒሻንጉል ብትሄድ ሀርማ ሆዳ ይባላል። ኦሮሚያ ብትሄድ ሀርማ ሆዳ ይባላል። በጣም ብዙ ቦታዎች ላይ win win approach ነው። ከዛም በኋላ መገዳደል የለም፣ መፈላለግ የለም። አብሮ ይበላል፣ አብሮ ይጠጣል፣ መጋባት የለም። Even to that extent ዘመናዊው ቅድም ባልከው ነገር ላይ ዘመናዊው ችግር አለበት የሚል አይደለም። ነገር ግን ያንን እንዴት አብሮ ማሰናሰል ይችላል የሚለውን ነው። ዘመናዊው ማስረጃውን ነው የሚያየው ብዙ ጊዜ። ያኛውም ማስረጃ ያያል፣ ዘመናዊው ማስረጃውን ያያል። በዳይ ተበዳይ ማን ነው ይላል። አንዱን በዳይ ያደርጋል፣ አንዱን ተበዳይ ያደርጋል። በዳይ ላይ ይወስናል፣ ተበዳይ ላይ እንዲወሰንለት ያደርጋል። ስለዚህ ቂም ይሽራል የሚል እምነት የለኝም እዚህ ውስጥ። ስለዚህ የፍርድ ባለሙያዎች ፍትህ ደግሞ መፈለግ አለበት፣ ትክክል ነው።
ስለዚህ ምንድነው መደረግ ያለበት? እንደ ምናልባት እንደ ባለሙያ እንዴት integrate አድርገን እንጠቀም። ከዚህ ጋር human rights ይጠይቃል። እዚህ ጋር ደግሞ በሀገር በቀሉ ነገር እየፈታህ ካልሄድክ ጉዳዩን ግጭቱ ሊቀጥል ይችላል። የተወሰነበት ሰው ማን የትኛው ታስሮ የትኛው ይተዋል ሊልህ ይችላል። በጣም ውስብስብ ቢሆንም ግን የዘመናዊው የፍትህ አሰራር ሂደት ከባህላዊው የፍትህ አሰራር ሂደት፣ አሁን እኔ ወሎ ውስጥ I don't know የዛሬ 10 11 ዓመት አካባቢ ያየሁት ምንድን ነው፣ ይገዳደላል። እንደ አጋጣሚ አውቆም ሳያውቅ ይሄ ሽማግሌዎች ናቸው ይህንን የሚያጣሩት፣ አውቆ ነው አይደለም የሚለው ራሱ ፍርዱ ራሱ እንትን ይላል። መጨረሻ ላይ ሽማግሌ ይልካል። እዛ አካባቢ ያየሁት የፍርድ ሂደት በአገር በቀል ጀምረናል እና ወደዚህ እናምጣ። በወቅቱ ፖሊስና ሽማግሌዎች ግጭት ውስጥ የሚገቡበት ሁኔታ ነበር። አሁን I'm sure የፈቱት ይመስለኛል። ምክንያቱም ፖሊስ ሕግ ማስከበር ነው ስራው፣ ማስፈጸም ነው። ሀገር ሽማግሌዎች ደግሞ ሁለቱም ተስማምቶ አብሮ የሚኖሩበት መንገድ ነው የሚፈጥሩት።
ሕግ ስላስከበርክ ብቻ ሊቀጥል አይችልም።
ስለዚህ ደም ሕግ ስላስከበርክ አይደርቅም ነው። ሰው ለወደፊቱ እንዴት አብረን እንኑር ነው፣ ዘላቂ ነው። ስለዚህ እዚህ ጋር አውቀ ከሆነ የፍርድ ሂደቱ ይቀጥላል። አውቀ ነው ሰው የገደለው፣ ሆን ተብሎ ነው። ይህንን ሽማግሌ ያጣራል። ፍርድ ቤትና የሽምግልናው ስርዓት እንዴት አብረው እንደሚሰሩ ሲያሳይ ነው የነበረውና በጣም ጥሩ አካሄድ ነው የነበረው። ሽማግሌዎችና ወይም የሀገር ሽማግሌዎች፣ የአካባቢ ሽማግሌዎችና የተለያዩ ብሔረሰቦች ከሆነ ደግሞ የተለያዩ ከተለያየ ቦታ የተውጣጣ አንድ ላይ የሚኖርበት ከሆነ እነዚህ ሽማግሌዎች ከሁሉም የመጡ ሽማግሌዎችና የፍርድ ሂደቱን የሚያስኬደው ዘመናዊው ፍርድ ቤት እንዴት አብረው እንደሚሰሩ በትክክል modality አስቀምጦ መሄድ ይጠበቅባቸዋል ብዬ አስባለሁ። አንዱ ቅድም ያልኩት የ integrative approach ነው መሆን ያለበት። አገራዊ ምክክር በርካታ ነገሮችን ይፈታል ብለን እናስባለን። መነጋገር፣ መመካከር ድሮም በአገር በቀል እውቀትም ነበረ። በዘመናዊነትን በማይጋፋ መልኩ የሽምግልናውን ስርዓት የሚመሩ ታላላቅ ሽማግሌዎችን፣ እውቀት ያላቸውን፣ convincing power ህብረተሰቡ ማሳመን የሚችሉ ሰዎችን በመምረጥ አብሮ በመስራት የንግግር ባህልን ማዳበር ይቻላል የሚል እምነት ነው ያለን የኢትዮጵያ ሚሽንት።
የኛ እድለኝነት ደግሞ አልተቀማንም። እነዛ ባህሎቻችንን
አልተወሰደብንም። ቅድም ያልኩት ነው። አልተወሰደብንም። መርምረን ካወጣናቸው የፍትህ የሽግግር ፍትህ እኮ አሁን በዘመናዊ መልክ ሳይመጣም ነበረን። እኛ ተቋማት አሉን እኮ በጣም ረጅም እድሜ ያስቆጠሩ፣ የሰው ልጅ መኖር ከጀመረበት ጊዜ፣ አንድ ቦታ ላይ መኖር ከጀመረበት ጊዜ ጀምሮ አብሮ የነበሩ፣ ቅድም እንዳልኩ የሰው ልጅ ስለሆነ ብቻ፣ የሰው ልጅ ቅድም ከእንስሳ የሚለየው አንዱ ይህን በማድረጉ ነው፣ በማሰቡ ነው፣ ይህንን በማሳደጉ ነው። የሰው ልጅ አንዱ ከአንዱ ጋር አብሮ እንዴት እንደሚኖር አውቆም ሳያውቅም consciously unconsciously በእንትን በእንግሊዘኛው ያዳበራቸው ነገሮች አሉ እና እነዛን ከተጠቀምን በጣም ከፍተኛ ደረጃ ላይ መድረስ እንችላለን። ሰላማዊ ሀገር መፍጠር እንችላለን። አንዱ ለአንዱ የሚያስብበት፣ አንዱ ለአንዱ ብቻ ሳይሆን ደግሞ አንዱ ለሀገሩ፣ አንዱ ለአካባቢው የሚያስብበት እና ህብረተሰብ ትውልድ መፍጠር እንችላለን የሚል ሀሳብ ነው ያለኝ።
በእነዚህ ሂደቶች እንደዚህ አይነት አቅም ያላቸው ከሆኑ ቀደም ሲልም እንደገለጹት የራሳቸውን አካሄድም ማሳየት አለባቸው። ተቋሞቻችን አዋህደው እንደ አንድ የባህል ጥናት፣ እንደ አንድ የኢትዮጵያ ላይ ጥናት እንደሚሰራ፣ ባህሎች ላይ በደንብ ጠልቆ እንደሚያውቅ እንደሚመራመር ሰው እነዚህን እንደ ሀሳብ እንደ መፍትሄ አቅርበዋል። እነዚህን አሰናስሎ በመጠቀም እንደዚህ የሚጠቅሙን ከሆነ ጠብቆ ማቆየቱም ትልቁ ጉዳይ ስለሆነ እንዴት ጠብቀን
ትምህርት ቤት ባህልን የምናዳብርበት አንዱ ትምህርት ቤት ነው። አንተ አነሳው እንጂ መጨረሻ conclude የምናደርገው curriculum ላይ አንዱ ከወሬ ባለፈ ወደ ተግባር ማሸጋገር ነው። ከወሬ ማለት ከንግግር ባለፈ፣ theorize ከማድረግ ባለፈ፣ concept ከማምጣት ባለፈ ወደ አሁን ያለው ትውልድ አሁን ይህንን መጠቀም የሚችል አካል ወደ እንትን የማሸጋገር አሁን እንቅስቃሴዎች አሉ። በየእንትኑ በየዩኒቨርሲቲው የሀገር በቀል እውቀት ተቋም center እናቋቁም ጥሩ ነገር ነው። ከንግግር ባለፈ ግን ወደ ተግባር መሸጋገር አለበት አንዱ ነው። ሁለተኛ ልጆቻችንን ማስተማር አለብን። Curriculum ላይ መንግስት attention ሰጥቶ አሁን እንዲህ ወደኋላ ተመልሰን ይባላል። አገር በቀልን መጠቀም ወደኋላ መመለስ አይደለም ነው።
በመግቢያ ላይ ባህል የሚለው ምንድን ነው? እሱ ያልኩት እሱ ነው።
በጣም basic ነው። አሁን ወሳኝ ነገር ላይ ነው ያለነው። ዘመናዊው ቅድም እኮ ያነሳሁት ከ1950ዎቹ ጀምሮ መጣን መጣን 60ዎቹ ተጠቀምን፣ እንዳልሰራ አወቅን። አሃ ይሄ እኮ እንደገና ወደ ማህበረሰቡ እውቀት መመለስ አለብን የሚል ደግሞ ተመጣ። Bottom up approach የሚባለው theory በ70ዎቹና በ80ዎቹ ስንጠቀምበት የነበረው እሱም already ያኛው ተጨፍልቆ በነበረበት ጊዜ የመጣ ነው። Top down approach እንለዋለን እኛ። በ50ዎቹ በ60ዎቹ እስከ 70ዎቹ አጋማሽ ስንጠቀምበት አልሰሩም። ኢትዮጵያ ውስጥ ዘመናዊውን ለማምጣት እኮ ያንን አጥፍተ መሆን የለበትም። ልክ አሁን ጃፓን ያደገችበት ሁኔታ የብዙዎችን ያላደጉትን ሀገሮች ትኩረት የምስበው ጃፓን ለዛ ነው። ባህሏን ጠብቃ ነው ያለችው። በጣም አድገዋል። የዓለም ኢኮኖሚ ውስጥ ነው ያሉት፣ ግን ደግሞ ባህላቸውን የሚጠብቁ ናቸው። በጣም ነው የሚያስገርም። እኔ ጃፓን በደንብ ስላየው ይገርመኛል። እኛ እንዲህ አይነት እድል ስላለን ማድረግ የምንችልበት አግባብ መኖሩን በግልጽ እንደዚሁ ያሳየኛል። ስለዚህ ባህላችንን ጠብቀን 90ዎቹ ላይ ስንመጣ የተባበሩት መንግስታት ድርጅት ጉዳዩን ወሰደ። አገር በቀል እውቀት ቦታ ሊሰጠው ይገባል አለ። ከዛ ባለፈ አንዳንድ ሀገሮች የተጠቀሙበት አሉ። እንደ ኢትዮጵያ ያሉት ደግሞ ገና ብዙ ያልሄድንበት ያልተጠቀምንበት አንዱ እድል አለን የምንለው curriculum ውስጥ የሀገር በቀል እውቀት ሰዎች አእምሯቸው ውስጥ እንዲያሳድጉ የሀገር በቀል እውቀት ምንድን ነው? ጤፋችንን እየተቀማን ነው። ጤፍ አዘራር፣ አተጫደድ፣ አበላል፣ አሰራር የኛ የሀገር በቀል እውቀታችን ነው። ቡና እየተወሰደብን ነው በሌላ ሀገር። እዚህ ጋር የሚናገር አካል ከሌለ፣ ለዛ የሚታገል ከሌለ፣ አሃ እንደዚህ ነው እንዲህ ብሎ በደንብ እየተከታተለ ወደ ባለቤትነቱ የማያመጣው ሰው ካለ፣ ስለዚህ ሀገር በቀል እውቀት ለምንድን ነው የሚጠቅመው? አይጠቅምም። መጠቀም አለብን። እዚህ በርካታ ነገሮችን እንዳልኩ አሁን ልክ የ conflict የግጭት አወጋገድ ዘዴዎችን አሉን እኛ ዝም ብለን በአፍ ደግሞ አሉን አሉን እያልን መኖር የለብንም ነው። ወደ ተግባር መሸጋገር አለብን። ስለዚህ ትውልዱን ማስተማር ነው። አንድ generation ትውልዱ ሲያልቅ የሚቀጥለው ትውልድ እያሰበ ወደ ተግባር እያሸጋገረ እያሸጋገረ ሲመጣ የራሴ ያለኝ የሚልበት በምዕራቡ ዓለም አሁን እኮ የዓለም አቀፍ ፍርድ ቤት እኮ አለ። ዓለም አቀፍ ፍርድ ቤት አለ። ዓለም አቀፍ ፍርድ ቤት በማን እሳቤ ነው የሚሰራው? በጣም ነው ስለሚያስገርመኝ ነው እኔ። እና ማን ነው ዓለም የትኛው ነው? ምዕራቡ ነው ዓለም? ምስራቁስ? ኢትዮጵያ ዓለም አይደለችም? እና የራሳችንን ይዘን ካላሳደግ ነው ጎን ለጎን ችግር አለው የሚል እምነት የለኝም እኔ። ዘመናዊውም የዚህ አገር በቀሉንም እያሳደግን ከሄድን የሽግግር ፍትህ ስርዓቱ ኢትዮጵያ ውስጥ አለ። የምክክር ኮሚሽን ካልከው የምክክር ኮሚሽን የምክክር ባህል እውቀት ኢትዮጵያ ውስጥ አለ። ያንን ምን ማድረግ ነው? Capitalize ማድረግ ነው። ከዛ ባለፈ ደግሞ ልጆቻችንን ማሳወቅ፣ ማስተማር፣ ከምዕራቡ ትምህርት ጋር እየተጋጩ ሲሄዱ አሀ እኛም አለን እኮ የሚል ትውልድ ማምጣት ያስፈልጋል።
በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ፣ ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ ወራሻለሁ።
ደስ ይለኛል። በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
ቆይ አንዴ፣ ለአቤላ በቴሌብር ቪዲዮ እንዳክልኝ።
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር፣ ኢትዮ ቴሌኮም።
ድርሻ ከመስጠት አንጻር እንደው ነካክተውታል። የትምህርት ተቋማት እንደዚህ አይነት ኃላፊነት አለባቸው። መንግስት እንደዚህ አይነት ኃላፊነት፣ ሁሉም የድርሻውን ካልተወጣ መቼም አስቸጋሪ ነው አሁን ያልናቸውን። ምክንያቱም የግድ መፍትሄ ያስፈልገናል፣ መረጋጋት ያስፈልገናል። ኢትዮጵያም ሰላም ያስፈልጋታል። ትውልዱም መስራትን መለወጥን ወደ ማሰብ ወደሚችልበት በራሱ ባህል አቅም ማደግ እንደሚችል ማሰብ ይገባዋልና ያን ለማድረግ ደግሞ ሁሉም የየድርሻውን መውሰድ ይገባዋል ብዬ አስባለሁ። እንደው ድርሻ ከመስጠት ማን ምን ይመለከተዋል? በዚህ እናጠቃ።
እንግዲህ በየአካባቢው እንደየአካባቢው ሁኔታ ሁሉም የራሱ እውቀት አለው። አሁን እየተጀመሩ ያሉ ነገሮች ጥሩ ናቸው። Meaning እያንዳንዱ በየክልሉ ያሉ ዩኒቨርሲቲዎች፣ ፌዴራል ዩኒቨርሲቲዎች የአገር በቀል እውቀት ማዕከሎችን እንዲያዘጋጁ አቅጣጫ የተሰጠ ይመስለኛል። አሁን እኛ በእኛ በኩል ያደረግነው በኢትዮጵያ ጥናትና ምርምር ተቋም ተቋሜን ማስተዋወቅ ጥሩ ነው። የአገር በቀል እውቀት በማስተርስ ደረጃ የከፈትነው ይህንን ፍላጎት አይተን ነው። ይሄ ፍላጎት ምንድን ነው? ብዙ ሞክረናል። እንግዲህ ቅድም ያልኩ ከመናገር ባሻገር ወደ ተግባር ማሸጋገር ያስፈልጋል። የሀገር በቀል እውቀት ላይ የሚከራከር ሰው፣ ያንን የሚያስተምር ሰው፣ ያንን የሚያሰርጽ ሰው፣ የሚያጠና ሰው ያስፈልጋል። ከዛ ውጭ ግን በ theory በአየር ላይ እያወራን እያወራን እንደምናልፍ ምንም ጥርጥር የሌለው ነገር ነው። ከዛ ከምናወራው ባሻገር አንደኛ ማዕከላት center በሚል ማዕከላትን ማቋቋም ተገቢ ነው ብዬ አስባለሁ። የሚያጠና፣ የሚያደራጅ፣ የሚጠቅመውን ደግሞ ለወደፊት የሚያሸጋግር፣ ቅድም እንዳልኩ አማራ ክልል እንዲህ አይነት እውቀት አለ። ትውልዱ ይህን ማወቅ አለበት። ይሄ ብዙም ላይጠቅም ይችላል አሁን ካለው የዓለም ተጨባጭ ሁኔታ ብሎ research የሚሰራ፣ ምርምር የሚሰራ ትውልድ ወጣት ያስፈልጋል። ትግራይ ክልል እንደዛው፣ ኦሮሚያ ክልል እንደዛው፣ ቤኒሻንጉል ክልል እንደዛው። አሁን ጥሩነቱ ዩኒቨርሲቲዎች አሉ፣ ተማሩ ተምረዋል የምንላቸው ሰዎች አሉ። ያንን መስራት ይጠበቅባቸዋል። ከዛ ባሻገር ግን እያንዳንዱ ክልል የራሱ የሆነ በተጨባጭ ሊያሳይ የሚችል እውቀት አለው። ቤኒሻንጉል የራሱ አለው። ለኢትዮጵያ contribute ወይም አስተዋጽኦ ማድረግ ይችላል በሚል እምነት አለኝ። ስለዚህ best practice ብትል አሁን የትኛው ነው ጥሩ ልምድ ከቤኒሻንጉል ምን እንማራለን? በየጊዜው ደግሞ በኮንፈረንስ፣ በወርክሾፕ፣ በምናምን እያዳበርን የምንሄድበት ነገር ከሌለ እየተረሳ እየተረሳ በ theory፣ በንግግር፣ በምናምን ብቻ ጦዘን የምናልፍ ሊሆን ይችላል። ትውልዱም ግማሹ ስደትን ሲናፍቅ፣ ግማሹ ዘመናዊ ምዕራቡ ቅድም የ balance ካደረግን በጣም እርግጠኛ ሁን survive እናደርጋለን። Balance ካላደረግን እየናወዝን እንግዲህ imagine 1950ዎቹ በፈረንጆች ያን 2000 ስንት ገብተናል። አሁን የትና የት ወደ modernization theory ተብሎ የመጣው መቼ ነው? Modern ሆን እንደኛ ዘመናዊ ሆነናል እንዴ? በምን መልኩ ነው ዘመናዊነት? ብዙ ነገር አተን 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 ጫፏን ይዘን ያለ ነው። ስለዚህ ሁሉም የራሱን ድርሻ መወጣት ከአፍ ባለፈ እያልኩ ነው። አደራ የምለው ከአፍ ባለፈ ሁላችንም በተግባር የምናሸጋግርበትን ትምህርት ሚኒስቴር አሁን እየመራ ያለው ነገር ጥሩ ይመስለኛል እና ብዙ ነገር ማምጣት እድሉ አለን። አሁን ሁልጊዜ የምናገረው ይሄ ነው። እድሉ አለን። እድላችንን lose ካደረግን we lose it፣ እናጣለን ማለት ነው እና ከተወሰነ generation በኋላ በጣም እርግጠኛውን ወይ ዘመናዊ አንሆንም ወይ ባህላዊ አንሆንም፣ መሀል ላይ ነው የምንሮጠው ማለት ነው። መሀል ሰፋሪ ደግሞ አያዋጣም በአሁኑ ሰዓት።
በጣም ጥሩ። ይኸው ነው የኔ ጥያቄዎች እነዚህ ናቸው። እንደው በማጠቃለያ ብትሰሙት ሀሳብ ካለ።
ምንድን ነው፣ ያው እንደ ማስታወቂያ ሊሆን ይችላል፣ ግን እኛ የአገር በቀል እውቀት የኢትዮጵያ አገር በቀል እውቀት ብለን በ MA የጀመርነው ትውልዱ እንዲማር ነው። እውቀቱ ይሄ ነው ይሄ ነው የሚል አይደለም። Theory ው ታሪኩ ምንድን ነው? የአገር በቀል እውቀት ከየት ነው የተነሳው? ኢትዮጵያ ምን ደረጃ ነው ያለችው? ምን ምን አላት? Intellectual property right ምንድን ነው? አንዱ ኮርስ ለምሳሌ እንዳትቀማ ይቺ ሀገር፣ ቅድም ያልኩት ብዙ ነገሮቻችንን እየቀሙ ነው። ከዚህ ጤፍ ሂድ አሜሪካን 16 17 state ላይ ይበቅላል። ስለዚህ ሆላንድ የኔ ነው ብላ በፍርድ ቤት ተካሳለች አይደል? ከኢትዮጵያ ጋር ግልጽ ነው፣ ማንም ሰው ያውቃል። ቱርክ ቡና የኔ ነው፣ እኛ ቡና ከአረቢካ ከአረብ ከከፋን የመጣ ምናምን ስንል በአየር ላይ ስናገር ቡና የኔ ነው ባህሉም የኔ ነው ብላለች ቱርክ አይደለም። ስለዚህ ዓለም ደግሞ የሚዘወረው ቱሪዝም አሁን አንዱ pillar ነው፣ የኢኮኖሚ pillar ኣችን ነው። ቱሪዝምን የምናመጣው፣ ገንዘብ የምናመጣው፣ ሀብት የምናመጣው እነዚህን ጠብቀን ስናኖር ብቻ ነው። በአንድ ወቅት የዛሬ 4 ዓመት ቢቢሲ ላይ የሰማሁት ኢትዮጵያ በባህላዊ ቱሪዝም ከዓለም ካሉት ሰባት ሀገሮች አንደኛዋ ነች። Where is that? የት አለ? እንጠቀምበት ነው። ባህል ማለት ቅድም እንዳልነው ከአገር በቀል እውቀት ጋር ተያይዞ ያለ ነገር ነው። ይህንን የሚሰራ፣ የሚያሳልጥ፣ የሚሯሯጥ፣ የሚሟሟት ሰው ወጣት ያስፈልጋል። ስለዚህ ገብተው ቢማሩ በዚህ ፕሮግራም ላይ የተሻለ ሀገር ለመፍጠር እድል አላቸው ለማለት ነው። አመሰግናለሁ።
እንማራለን። አመሰግናለሁ ዶክተር ታከለ መርዕድ ለሰጡን ጊዜ። ክቡራትና ክቡራን ተመልካቾቻችን፣ የዛሬው አብሮነት ፕሮግራማችን በስቱዲዮ ያደረገው ቆይታ የተከታተላችሁትን ይመስል ነበር። ከዶክተር ታከለ መርዕድ ጋር በጣም ቆንጆ ቆይታ አድርገናል። ከባህል ምንድን ነው፣ እንዴት አሁን ወቅታዊ ሁኔታዎችን ያማከለና ያዋሃደ የግጭት መፍቻ መንገዶቻችን መፍትሄ ላይ ያተኮረ ጥሩ ውይይት አድርገናል። ለሰጡን ጊዜ በጣም አመሰግነውታል።
እኔም አመሰግናለሁ።
ክቡራትና ክቡራን፣ የዛሬው ፕሮግራማችን ይህን ይመስላል። አብራችሁን ስለነበራችሁ ስለተከታተላችሁን አመሰግናለሁ። ጤና ይስጥልኝ።
በጣም ጥሩ። ይህን ፋይል በቴሌብር ላክልኝ። እሺ። ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል። በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
ቆይ አንዴ፣ ለአቤላ በቴሌብር ቪዲዮ እንዳክልኝ።
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር፣ ኢትዮ ቴሌኮም።